ሰርግ ታላቅ ድግስ ተደግሶ ዘመድ አዝማዱ ተሰባስቦ ሙሽሪትና ሙሽራውን መርቆ ውለዱ ክበዱ ብሎ የደስታ ዘመን የሆነላቸው ዘንድ ምኞቱን የሚገልጥበት ዕለት ነው። እናትና አባት ወግ ደርሷቸው ቤታቸው በድግስ ተጥለቅልቆ ልጃቸውን ለጮኛው ወይም ለጮኛዋ የሚያስረክቡበት፣ በታላቅ ፌሽታ የሚቦርቁበት የሚናፈቅ የተወደደ ዕለት ነው። ከሰርጉ ምሽት ጀምሮ የሚከናወነው የጫጉላ ጊዜ ደግሞ ለሙሽሮች ትልቁ የደስታ ጊዜ ነው። በወላጆቻቸው፣ በዘመድ አዝማዱ፣ በአካባቢው ማህበረሰብና በሃይማኖታቸውም ጭምር ሙሉ ፈቃድ አግኝተው በነፃነት ፍቅራቸውን የሚያሳልፉበት ልዩ ቀን ነው። በእንዲህ ያለ የደስታ ምሽት ላይ የተሰማው ግድያ ግን የሚያንገበግብ ሆኖ ተቀምጧል። ምንድን ነው ጉዱ? የምንነግራችሁ ይሆናል። ጌታቸው በላይ ነኝ። እስከ መጨረሻው ትከታተሉን ዘንድ እንጋብዛለን። ሰው በምድር ላይ ሲኖር ከደስታዎች ሁሉ ታላቁን ደስታ በሚያገኝበት በሰርጉ ቀን ያውም በጫጉላው ምሽት የሞት ዜናው ሲሰማ እጅግ ያሳዝናል። የሰው ልጆች የሳቃቸውን ጥግ በሚያገኙበት በዚህ ዕለት የከፋ ሐዘን መቀበል በጣሙን የከበደ ነው። የተሰማው መረጃ እጅግ የሚያስደነግጥ ነው። ሙሽሪት እንደ ማንኛውም ሙሽራ በወላጆቿና በወንድሞቿ ፈቃድ ተሰጥቷት በሃይማኖት አባቶች ተመርቃም የኒካ ፕሮግራሙ ተጠናቆ ነበረም። በዚያው ዕለት በጫጉላዋ ምሽት ላይ ግን ያልተጠበቀ ነገር ተሰማ። ሙሽሪት ከሰዓታት በፊት ባገባት ባለቤቷ መገደሏ ተነገረም። ተጠርጣሪው ደግሞ ከመጋባታቸው በፊት እሷንም ሆነ ወንድሞቿን ቁርአን ሲያስቀራቸው የነበረ በቤተሰቡ ጭምር በቅርብ የሚታወቅ ሰው መሆኑ እጅግ የሚያስገርም ያደርገዋል። ለመሆኑ ግድያው እንዴት ሊፈጸም ቻለም? በጫጉላ ምሽት ሚስቱን በአሰቃቂ ሁኔታ የገደለው ተጠርጣሪን በቁጥጥር ስር ውሎ ምርመራ እያካሄደ መሆኑን የሃላባ ዞን ፖሊስ መምሪያ አስታውቋል። ሟች ሙሽራ ሪባቴ ትባላለች። ከቤተሰቦቿ ጋር በሃላባ ዞን ውስጥ የምትኖር ሴት ናት። ወንድሞቿ ስለተፈጠረው ሁኔታ የተናገሩ ሲሆን ለመላ ቤተሰቡ ከባድ ሐዘን እንደሆነባቸው አብራርተዋል። ቀደም ብለን እንደጠቀስንላችሁ በግድያው የተጠረጠረው ባለቤቷም በቤተሰቡ የሚታወቅና የሚግባባ ሰው እንደሆነ ከሁኔታዎች መረዳት ይቻላል። ሟች ሙሽሪትና ወንድሟ በተጠርጣሪው አማካኝነት ቁርአን ይቀሩ እንደነበር ከሟች እህት አመልድ ሀዲ አንደበት ተሰምቷል። ሟቿን ሪባቴንና ወንድሟን ቁርአን እያስቀራቸው የቆየው ተጠርጣሪ ከዕለታት በአንዱ ቀን አንድ ጥያቄ አቀረበ። ጓደኛው መፍትሄ ያሰጠው ዘንድ በማሰብም መልእክት ላከ። ሟች ሪባቴን ማግባት እንደሚፈልግና ሚስቱ አድርጎ ሊያኖራት እንደሚፈልግ ለሟች ወንድሟ በጓደኛው አማካኝነት ሐሳቡን ይገልጻል። ይህን ጥያቄ የተጠየቀው የሟች ወንድም አብዱል ሀዲም ከሁሉም በፊት ያማከረው እህቱን ነበር። ሟች እህቱን ተስማምተሻል ወይ? ማግባት ትፈልጊያለሽ ወይ? ሲል ጥያቄ አቀረበላት። ሪባቲም ከሀፍረት የተነሳ መግለጽ ብትፈራም እንኳን እንደተስማማች በመረዳቴ ወደ ጋብቻ ቅድመ ሁኔታዎች ማለፋቸውን ይገልጻል። ከዚያም ወደ ጥሎሽና ኒካህ መሄዳቸውንም ያብራራል። የኒካህ ጊዜው ደረሰም። ሙሽራውና ሙሽሪት ተገናኙ። በቅርብ ያሉ ቤተሰቦችም ተሰባሰቡ። ሃይማኖታቸው በሚፈቅደው መሰረትም ኒካህ ታሰረም። ቤተሰብ ሙሽሪቷን ለሙሽራው አስረከበም። ሙሽሪት ሚስት ሆና ባሏን ልትንከባከብ በታማኝነት አብራው ትዘልቅ ዘንድ ተሰጠች። ሙሽራውም የቤተሰቦቿን አደራ ተቀብሎ ባሏ ሆኖ ሊጠብቃት ሊያስደስታት ከቤተሰቦቿ ተረከበ። ኒካ ከታሰረ በኋላ ሁሉም ወደየቤቱና ጎኑን ወደሚያሳርፍበት መኝታው አቀናም። ከዚያም በኋላ ነው እንግዲህ ጉድ የተሰማው። ከምሽቱ 10 ሰዓት ገደማ ስልክ ተደወለልኝ የሚለው ወንድሟ ሪባቴ ታማለች ቶሎና የሚል መልእክት ተነገረኝ። ወደ ቤታቸው ስሄድ ቤቱ በፖሊስ ተከቦ ነበር በማለት ይገልጻል። ሌላኛው የሟች ወንድም በርገናህ ደግሞ አባቴ ኒካህ ሰር ብሎ ከወከለኝ ቀን ጀምሮ ያለውን ነገር ብቻ ነው የማውቀው። ከዚያም ወንድሜን ወከልኩት፣ ኒካው መታሰሩም ተነገረኝ ሲል ይገልጻል። ከዚያም ሌሊት 10 ሰዓት ላይ ስልክ ተደወለልኝ፣ ቦታው ስደርስ ቤቱ በፖሊስ ተከቧል ሲል ይናገራል። ወንድሞቿና ዘመዶቿ በስፍራው ሲመጡ የእህታቸው አስከሬን ተቀበላቸው። በጫጉላዋ ምሽት የከፋ ነገር ያጋጠማት እህታቸው በአንዲት ምሽት እንዲህ ያለ ሞት ውስጥ ገባች። በጭራሽ ያልገመትነው ነገር ሆኖ አገኘነው ሲል ይናገራል ወንድሟ። ፖሊሶች እኛ ወደ አስከሬኑ እንዳንጠጋ አድርገው አስከሬኑን ወደ ሆስፒታል ወሰዱ፣ እሱንም ወደ ፖሊስ ጣቢያ ይዘውት ሄዱም በማለት አክሎ ያስረዳል። አሁን ክስ ተመስርቶ ጉዳዩን ሕግ ይዞታል።
የዞኑ መንግስት ኃላፊዎችና የጸጥታ አካላት ከጅምሩ አንስቶ እየተባበሩን ነው። ቃሌንም ለመስማት ወደ ዞን ፖሊስ ስሄድ አብረውኝ አልቅሰው ሐዘኔን ተጋርተው መርማሪዎቹ አጽናንተውኛል። ለዚህም ሁሉንም ላመሰግናቸው እወዳለሁ ሲል ተናግሯል። ለሟች እህታችን ተገቢው ፍትህ ተሰጥቶን ተጠርጣሪው ተገቢውን ቅጣት እንዲያገኝ እንፈልጋለን በማለትም ስሜቱን አጋርቷል። የሀላባ ዞን ፖሊስ መምሪያ በበኩሉ ድርጊቱ ከተፈጸመበት ሰዓት አንስቶ ተጠርጣሪውን በሕግ ጥላ ስር አውሎ አምስት አባላት ያለው መርማሪ ቡድን በማዋቀር ምርመራ እያካሄደ መሆኑን የሀላባ ዞን ፖሊስ መምሪያ የታክቲክ ምርመራ ዲቪዥን ኃላፊ ኮማንደር ኑርዬ ከደር መግለጻቸውን ያገኘናቸው መረጃዎች ይጠቁማሉ። ኮማንደሩ የዚህ አይነት ጭካኔ የተሞላበት አረመኔያዊ ወንጀል መፈጸሙን ገልጸው ተጠርጣሪውም የእምነት ክህደት ቃሉን እንደተቀበሉና በአጭር ጊዜ ውስጥም ምርመራችንን አጠናቀን ውሳኔ እንዲያገኝ እየሰራን ነው ሲሉም ተናግረዋል። የሀላባ ሕዝብ ተጠርጣሪውን በቁጥጥር ስር ለማዋልና መረጃ በመስጠት ላደረገው ርብርብ ምስጋናቸውን አቅርበዋል። ይህ የተሰማው ነገር እጅግ ከብዶናል ሲሉ የአካባቢው ነዋሪዎች ይገልጻሉ። ሟች ርባቴስን ሀላባ ላይ የተፈጸመባት አሰቃቂ ግድያ ዓለም ላይ ተሰምቶ የማያውቅ፣ እጅግ በጣም ለመናገር አይደለም ለመስማት የሚከብድ ዘግናኝ ግድያ ነው። ፍትህ ለርባቴ ሲሉም ይናገራሉ። በቤተሰቦቿና በወንድሞቿ ላይ የደረሰውን ሐዘን መገመት አያዳግትም። ከልጅነት እስከ እውቀት አብራቸው የኖረች የቤታቸው ድምቀት እህታቸውን በእንዲህ ያለ መንገድ ተነጥቀው እንዴት አያዝኑም? ከጎኗ የሚሆን አጋር አገኘችልን፣ ከኛ ከወንድሞቿ በላይ የሚጠብቃት ባል ያዘችልን ብለው በሃይማኖታቸው ኒካህ እንድታስር አድርገው ሸኝተው አስከሬኗን ሲቀበሉ እንዴት አያዝኑ? የሚሳም የሚታቀፍ ልጅ ወልዳ አጎት ታደርገናለች ብለው ጠብቀው ነበር። ቤቷ ሄደን ግቡ ወንድሞቼ ብላ ጠብር ግፍ እያለች ታስተናግደናለች ብለውም ጠብቀው ነበር። ነገር ግን ምኞታቸውና ተስፋቸው ባጭር ተቀጨ። ገና ኒካህ ባሰረችበት ምሽት በጫጉላዋ የመጀመሪያ ቀን ሕይወቷ አለፈ። እንደ ቀልድ አስከሬኗን ለመቀበል ተገደዱ። በእርግጥ ሞት በሁሉ ዘንድ የማይቀር ዕጣ ፋንታ ነው። ተራውን ጠብቆ ሁሉን የሚያንበረክክ፣ በሰው ልጆች ላይ የተሰጠ፣ ነፍስ ባላቸው ፍጥረታት ሁሉ ላይ የሚሆን፣ ሁሉም በተራው የሚወስድ ነው። ነገር ግን ታይቶና ተሰምቶ በማያውቅ መልኩ የሚመጣ ሞት አስደንጋጭ ይሆናል። ሁሉን አጀብ ጉድ የሚያሰኝ፣ አታምጣው የሚያስብል ገጠመኝ ሆኖ ይመዘገባል። በሀላባ የተከሰተውም የሙሽራው አሟሟት እንዲሁ ነበር። ልዩ ልዩ የማህበራዊ ሚዲያ ገጾች ጉዳዩን መቀባበል ጀምረዋል። በገጾቹ ላይ ጉዳዩን ያነበቡ ሁሉ እግዚኦ ብለው ስሜታቸውን ገልጸዋል። ሐዘናቸውን አስተጋብተዋል። አያድርስ እያሉም ጸልየዋል። ሌሎቹ ደግሞ ለሟቿ ቤተሰቦች፣ ወዳጆች፣ የአካባቢው ማህበረሰብ ይህ ዜና ላስደነገጣቸው ሁሉ መጽናናትን ተመኝተዋል። የተቀሩት ለሟቿ ፍትህን እየጠየቁ ይገኛሉ። በየጊዜውና በየሰዓቱ የምንሰማው እንዲህ ያለ ዜና እየተበራከተ መጥቷል። ዓለማችን ሰዎች ዘግናኝ በሆነ መልኩ የሚገደሉባት፣ ደማቸው እንደ ቀልድ የሚፈስባት፣ የየሀገራቱ ዜጎች የሚሳቀቁባት እጅግ አስፈሪ ምድር እየሆነች መጥታለች። የተወደዳችሁ የእዮሃ ቤተሰቦቻችን፣ በምናቀርብላችሁ መሰናዶቻችን ልዩ ልዩ ቁም ነገሮችን እንደምትጨብጡ ተስፋ በማድረግ ይህንን ዝግጅት አቀረብንላችሁ። እስከ መጨረሻው ድረስ በመከታተል ከእኛ ጋር ቆይታ ስላደረጋችሁ እናመሰግናችኋለን። የሟቿ ቤተሰቦች፣ ዘመዶች፣ ወዳጆችና የአካባቢው ነዋሪዎች ፈጣሪ ጽናቱን ይሰጣቸው ዘንድ፣ የዓለም ሰላም ይመለስ ዘንድ፣ የሰው ልጆች ሁሉ በሰላም ይኖሩ ዘንድ እየተመኘን የዛሬን አበቃን። መልካም ጊዜ።